ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢኒያም ተበጀነኝ። በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው አብራችሁኝ ቆዩም። በራያ ግዛት ጥሙጋ ላይ አየር ኃይል እርምጃ መውሰዱም ተሰማ። ከአየር ኃይል የተረፈውን የአማራ ልዩ ኃይልና ፋኖ በቆረጣ ገብቶ በርካታ የህወሓት ታጣቂዎችን ከጥቅም ውጭም አድርጓል። ይሁን እንጂ መንግስት ትኩረት ባለመስጠቱ ምክንያት የህወሓት ጦር አሁንም በርካታ ታጣቂዎችንና ከባድ መሳሪያዎችን ወደ ተለያዩ የአማራ ድንበሮች ማስጠጋቱንም ቀጥሎበታል። በሌላኛው መረጃም የከረዩ የበቀል እልቂት አይነት በወለጋ ጉጂ የተለመደም ሆኗል። በምስራቅ ሸዋ ዞን ፈንታሌ ወረዳ የከረዩ ኦሮሞዎች ይኖራሉ። በዚያ አካባቢ ከአማራው፣ ከአፋሩ፣ ከአርጎባው ጋር በሰላም ነው ለዘመናትም የኖሩትም። ከረዮች በሚኖሩበት አካባቢ በማለፍም ከአርሲ ባሌ ጽንፈኛው ኦነግ እስከ ከሚሴ ድረስ ቀጭን መስመር ዘርግቶ ታጣቂዎችንም ያመላልሳል። ከሚሴ ያሉት ኦነጎችን በዋናነትም ከታች ከናርሲ የመጡም ነበሩ ብዙዎቹም። ከዚህም የከረዮች አካባቢ ለኦነጎችም ተጋላጭም ሆኗል። በዚህ የሚንቀሳቀሱ ኦነጎችም 11 የኦሮሚያ ልዩ ኃይል አባላትንም ይገድላሉ። በመንግስት ላይም ጥቃት ይከፍታሉ። ያንን ተከትሎም በተቀሰቀሰ ቀውስም የከረዩ አባገዳ ሽማግሌን ጨምሮ በርካታ ከረዮችም ይገደላሉ። ከ2 ወራት በፊት ነበር ይህም የሆነው። የኦሮሚያ ክልላዊ መንግስት የከረዩ አባገዳና ሰላማዊ ዜጎችን የገደለው ኦነግ ሸኔ ነው የሚል ዜና አሰርተው ብዙ ሰዎችን የተሳሳተ መረጃ እንዲደርሳቸውም አድርገዋል። ህዝቡን ሲዋሹም ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ባደረገው ምርመራ የከረዩ አባገዳን ጨምሮ ሰላማዊ ዜጎችን ረሽኖ የገደለው ኦነግ ሳይሆን የኦሮሚያ ክልላዊ መንግስት መሆኑን ነው ባወጣው ሪፖርትም ያካተተው። ይህ ማለት ምን ማለትስ ሲሆን መንግስት ሸኔ ነው ያደረገው ያለው ውሸት ሆኖ ተገኝቷል ማለትም ነው። 11 ጓዶቻቸው የተገደሉባቸው የአካባቢው ፖሊሶች በንዴት የበቀል እርምጃንም የወሰዱትም ኦነጎች ገድለው ህዝቡ መካከል ሰላማዊ መስለው በመደበቅ ከረዮች እንዲገደሉ ምክንያትም ሆነዋል። የኦሮሞ ከረዮች በባህላቸው እንግዳ ሆኖ የእነርሱ ከለላ ፈልጎ የመጣን አሳልፎም አይሰጡም። ኦነጎች የኦሮሞ ፖሊሶችን ገድለው ምናልባት አንዱ ወይም ሁለቱ እንግዳ መስለው የተጠለሉ ይኖር ይሆናልም። ሆኖም ግን ቢናደዱም የመንግስት ፖሊሶች ህግን ማክበር ነበረባቸው። ከከረዩ ሽማግሌዎች ጋር ተስማምተውም በዚያ አካባቢ ያለውን የኦነግ ጥርቅም ማጽዳት ይችሉም ነበር። ያንን ግን አላደረጉትም። አንደኛ፣ የብልጽግና መንግስት ሸኔ ነው ያደረገው እያለ የሚያወራው አብዛኛው ውሸት ሊሆን እንደሚችል መታወቅም አለበትም። ራሳቸው አድርገው ራሳቸው ገድለውም ሸኔ ነው ይላሉ። ሁለተኛ፣ የከረዩ ጭፍጨፋ ኢሰመኮ በአካባቢው መረጋጋት ስላለ ሂዶ በመመርመሩ ታወቀ እንጂ በወለጋና በጉጂ ኢሰመኮ ሊሄድበት በማይችላቸው ቦታዎችም እጅግ በጣም ብዙ ወገኖችም በበቀል እርምጃዎች እየሞቱም ይገኛሉ። ባይገርማችሁ የበቀል እርምጃዎች ቤተሰብን አልፎ ከብቶች ድረስም ሄዷል። በሌላኛው መረጃም አየር ኃይሉ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ ብርጋዴር ጀነራል ኃይሉ መኮንን የኢትዮጵያ አየር ኃይል ምክትል አዛዥም ተናገሩ። አየር ኃይሉ በየጊዜው ግዳጅ የመፈጸም ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላል ሲሉ የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጀነራል ኃይሉ መኮንንም ገለጹ። የሀገር መከላከያ ሰራዊት የማዕረግ እድገትና ሽልማት መስጠቱ ለበለጠ ግዳጅና ኃላፊነት የሚያዘጋጅ መሆኑንም ተናግረዋል። የአየር ኃይል ምክትል አዛዥ ለአየር መከላከል ብርጋዴር ጀነራል ኃይሉ መኮንንም እንደተናገሩትም አየር ኃይሉ በአጭር ጊዜ ራሱን ሪፎርም በማድረግና በቴክኖሎጂ በማዘመን ኢትዮጵያን ሊዳፈርና ለማፍረስ የሚሞክር ማንኛውንም የጠላት ኃይል ማሽመድመድ የሚችል አቋምና ቁመና ላይ ይገኛል። አየር ኃይሉ በየጊዜው ግዳጅ ብቃቱን እያሳደገ ሁሌም የምድር ጦር ኃይሉ ቀኝ እጅ ሆኖ ይቀጥላልም ብለዋል። አየር ኃይሉ ከለውጡ ጀምሮም የሰራቸው የሪፎርም ስራዎችም ለምድር ጦር ኃይሉ ቀኝ እጅ እንዲሆን አድርጎታል ያሉት ብርጋዴር ጀነራሉም አየር ኃይሉ በአሸባሪው የህወሓት ስልጣን ዘመን የሀገሪቱ አለኝታ እንዳይሆን ሆን ተብሎ እንዲዳከምም ተዳርጓል። ለውጡን ተከትሎ አየር ኃይሉም በአጭር ጊዜ ውስጥ ራሱን አዘጋጅቶና አዘምኖ በህግ ማስከበሩ ብሔራዊ ለአንድነት ዘመቻዎችም የተሳካ ግዳጆችን ፈጽሟል ሲሉም ብርጋዴር ጀነራሉም ተናግረዋል። ወደ ሌሎች መረጃዎችም ሳልፍ ቋሚ ሲኖዶሱ ሰላማዊና ህጋዊ በሆነ መንገድ የቤተ ክርስቲያንን መብት ለማስከበር ይሰራል ተባለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስም የመስቀል አደባባይ፣ የጃን ሜዳንና ሌሎች የቤተ ክርስቲያን ይዞታዎችን ጉዳይ በተመለከተ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ለመነጋገር ትላንት ጥር 25 2014 ዓ.ም ይዞት በነበረው ቀጠሮ ዙሪያ ባካሄደው ስብሰባ ከከተማ አስተዳደሩ ጋር የሚደረገውን ውይይት ቋሚ ሲኖዶሱ በሚያስቀምጠው አቅጣጫና ጊዜ ቀጠሮ መሰረትም በተለዋጭ ቀጠሮ የሚካሄድ ይሆናል። የከተማ አስተዳደሩም ቤተ ክርስቲያንን በምታሳውቀው ጊዜ ቀጠሮ ለመወያየት ዝግጁ መሆኑን በማህበራዊ ትስስር ገጹም አስታውቋል። ቅዱስ ሲኖዶሱም ከሚቀጥለው ቀጠሮ ጀምሮም ህጋዊና ሰላማዊ በሆነ መንገድም የቤተ ክርስቲያኒቱን ጥያቄ ህጋዊ ምላሽ እስከሚያገኝ ድረስ የሚያደርገውን ጥረት አጠናክሮ የሚቀጥል ይሆናልም ተብሏል። ወደ ሌሎች መረጃዎችም ሳልፍ የኢትዮጵያ ተፋላሚ ኃይላት የፊታችን አርብ የሚጀምረውን የዓለም የክረምት የኦሎምፒክ ጨዋታ ምክንያት በማድረግም ተኩስ እንዲያቆም የተባበሩት መንግስታት ድርጅት ዋና ጸሐፊም ጠየቁም። ዋና ጸሐፊው አንቶኒዮ ጉተሬዝ እንደሚሉትም ተፋላሚ ኃይላት የኦሎምፒክን የሰላም መንፈስ ተረድተው ተኩሱ ቢያቆሙ ችግረኞችን ለመርዳት ለብሔራዊ ምክክር ለመዘጋጀትም ጠቃሚ ነውም ብለዋል። በመጨረሻው መረጃዬም የተማሪ ጽጌረዳ ግርማይን ግድያ በተመለከተ የአርባ ምንጭ ዩኒቨርሲቲ ለቲክቫ መረጃንም ሰጥቷል። ሰኞ ዕለት ሕይወቷ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይን በመግደል የተጠረጠረው ተማሪ በትናንትናው ዕለትም ከሰዓቱ በኋላ ፍርድ ቤት መቅረቡም ተረጋግጧል። ትላንት ፍርድ ቤት ቀርቦ ምስክርነት የሰጡ የተጠርጣሪው ሁለት ጓደኞች የሚከተሉ ነው ብለዋል። ተማሪ ጽጌረዳ ከተጠርጣሪው ወንጀለኛ ጋር ግንኙነት የነበራት ሲሆን በመሃል ውጭ የነበረ ጓደኛዋ ስለመጣ ግንኙነቱን ማቋረጥ እንደምትፈልግም ገልጻለታለችም። በዚህም ተጠርጣሪው ደስተኛ እንዳልነበረና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት ነበር። ሰኞ ጥር 23 ቀን 2014 ዓ.ም ምሽት ከሁለት ጓደኞቿ በአንደኛዋ ስልክ በመደወል ወደ አስተዳደር ህንፃ አካባቢ እንድትመጣም አድርጓል። በወቅቱ ስልክ ደዋዩና ሌላኛው ጓደኛውም አብረውት ነበሩ። ጉዳያችን እኛ እንጨርሳለን እናንተ ሂዱ ብሏቸው ብዙም ሳይቆይ በስለት እንደወጋት ጓደኞቹ ምስክርነትም ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሰው ለማምለጥ የሞከረውን ተጠርጣሪውን በቁጥጥር ስር አውለውታል። ተጠርጣሪው በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለም ሲሆን ፍርድ ቤቱ ቀጣይ ቀጠሮ እንደተሰጠው የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽን የሕዝብ ግንኙነት ዳይሬክተርም ተናግረዋል። የሟች አስክሬንም ትናንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አዲረመጽ ከተማ መላኩንም ዳይሬክተሩም ገልጸዋል። በ20 ዓመቷ ከዚህ ዓለም በሞት የተለየችው ተማሪ ጽጌረዳ በዩኒቨርሲቲው የሆቴልና ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪም ነበረችም። ክቡራን አድማጭ ተመልካቾቼ ዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።